ልደቱ ወንድሜ ነው። ሌላውን የሚጠይቅ እኮ ወንድሜ ነው ነው የሚለው ራሱን። አሁን ዶክተር ወንደሰን ከእስር ቤት ወጥቶ እንትን ቢል ከዶክተር ወንደሰንና ከዶክተር አብይ ማን ይቀርብሃል ቢባል ምንድን ነው የሚለው? ዶክተር ወንደሰን ነው የሚለው። ምንም እኮ ለውጥ የለውም። ዶክተር ወንደሰን ግን በጻፈው መጽሐፍ ላይ ጀዋር መሐመድ የአማራ ሕዝብ ላይ genocide አስፈጻሚ ተብሎ ነው የጻፈው። ከነዚህ ጋር ነው የሚሰበሰበው። የ moral standard ኡን ራሱ አያችሁ። Yes፣ የሚቀርበው በጥባጩ ነው፣ የሚቀርበው ሁከት ፈጣሪው ነው። ዶክተር አብይ ሊሆን አይችልም። ሲጀመር እንዴት አድርጎ ሊወደው ይችላል? ዳጎንና ታቦት፣ ይሄ ቅዱስ ነገርና እርኩስ ነገር ህብረት የላቸውም። አዎ፣ birds of the same feather flock together፣ ተመሳሳይ ላባ ያላቸው ወፎች አብረው ይበራል። Experience ኣቸው ምንድን ነው? ቀበሌ መምራት፣ እድር መምራት፣ የሆነ አደረጃጀት መምራት ያለ እንትን መጥቶ ብቻ ጉብ ኢትዮጵያ ህዝብ ላይ። በነገራችን ላይ የልደቱ የፖለቲካ ርዕዮተ ዓለማዊ ፍልስፍና ብለን ብናስቀምጠውና የጀዋር ፈጽሞ diametrically opposite ነው። ከፖለቲካ አንጻር እሱ እያቀነቀነ ካለው ለማን ይቀርባል? Yes፣ በመበጥበጥ ደረጃ ለልደቱ ይቀርባል። ምክንያቱም the same ስነ ልቦና ነው ያላቸው። ሁለቱም ቀበሌ መርተው አያውቁም። Strategic የሆነ እይታ የላቸውም እነዚህ ሰዎች። አሁን ትልቁ ነገር ምንድን ነው? እዚህ ጋር ያለውን አፍንጫቸው ስር ያለውን tactical የሆነ መንገድ ለማለፍ የሆነ መድረክ ለመሸወድ ካልሆነ ከዛ አልፈው የሚመጡበት እውቀትና ብቃት የላቸውም።